በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የክርስቶስ ቤተሰቦች የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ትንሣኤ ሙታን ክፍል 6ን ዛሬ እናያለን። ክፍል 6ን ዛሬ የምናየው ምስጢረ ትንሣኤ ሙታን ጻድቃንን በበግ ኃጥአንን በፍየል የተመሰሉበትን ምሳሌ ለምን እንደሆነ ምስጢሩ እንዲገባን እናያለን። ምሳሌውን የምናገኘው በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ጀምሮ ያለው ምሳሌ ነው። ስለዚህ ያለውን ምሳሌ እናያለን። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። ሰላማችሁን በያላችሁበት ያብዛልን። ሀገራችን ኢትዮጵያን ጽኑ ሰላም ያደርግልን። አሜን። ጻድቃን በበግ ተመስለዋል፣ ኃጥአን በፍየል ተመስለዋል። ልብ በሉ። የተመሰሉበትን እንግዲህ ለምን እንደሆነ ማየት አለብን። በዘመነ ኦሪት ወይም በዘመነ ብሉይ ለመስዋዕትነት ይቀርቡ የነበሩ በጎች ናቸው። በጎች ለመስዋዕትነት ይቀርቡ ነበረ። በብሉይ ኪዳን በኦሪት ጊዜ ለቅዱስ መስዋዕት ለኃጢአት ማስተሰሪያ ይቀርቡ ነበረ። ፍየል ግን አትቀርብም ነበር። ስለዚህ የጻድቃን ጸሎትም በየጊዜው ከእግዚአብሔር ዘንድ ይደርሳልና። እንግዲህ በግ የዋህ ናት። በግ ቅን ናት። በግ አትቅበዘበዝም። ምሳሌዎቹን ውስጥ ላይ ስንገባ እናገኛቸዋለን። በግ ያገኘችውን ነገር አብራ ነው ከአሉት በጎቹ ጋራ ትንሽም ብትሆን አብራ ነው ተፋቅራ የምትበላው። ፍየል ያወቃችሁ እንደሆነ ምናልባት በልጅነታችሁ ሁላችሁ ታውቃላችሁ። ፍየልን ጸባይ ማያውቅ የለም። ፍየል ብዙ ነገር እንኳን ቢቀርብላት ትዋጋለች። ከሰው አዝመራ ከሰው እህል ገብታ ሰውን ታስለቅሳለች፣ ታሳዝናለች። እና ምሳሌው ትክክለኛ ምሳሌ ነው ማለት ነው። ስለዚህ በግ የዋህ ናት። በኦሪት በዘመነ ኦሪት ጊዜም ለቅዱስ መስዋዕት ሆና ትቀርብ ስለነበረ ለኃጢአት መስተሰሪያ የጻድቃንም ጸሎት በየጊዜው ከእግዚአብሔር ዘንድ ይደርሳል። ፍየሎች ግን ለመስዋዕት አይቀርቡም ነበር። ቢቀርቡም በውጭ እንጂ ውስጥ አይገቡም። የኃጥአንም ጸሎት በከንቱ ውዳሴ ይቀራል እንጂ ከእግዚአብሔር ዘንድ አይደርስም። ምክንያቱም ኃጥአን የሆኑ ሰዎች፣ ውዳሴ ከንቱ ከሰው የሚፈልጉ ሰዎች በማቴዎስ ወንጌል ምዕራፍ 6 ላይ ስታነቡ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ውዳሴ ከንቱ ለሚፈልጉ ሰዎች በተለይ በጾም ጊዜ በጾማችሁ ጊዜ እንደ ግብዞች አትሁኑ። ግብዝ ማለት ከሰው ውዳሴ የሚፈልግ ማለት ምስጋና የሚፈልግ ማለት ነው። እናንተ አሁን መጽውታችሁ ሰዎች አቤት እሷ እኮ፣ አቤት እሱ እኮ፣ አቤት እጇን ቆርጠ ከማግነናቸው የተነሳ ሰዎች ምን ይላሉ? እጇን ቆርጣ እኮ ነው የምትሰጥ፣ እጁን ቆርጦ እኮ ነው የሚሰጥ። እንደዚህ የሚሏችሁን ሰዎች አትቀበሏቸው። ምክንያቱም ዋጋችሁን ያስቀሩባችኋል። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስም ዋጋቸውን ከሰው ተቀብለዋልና አንተ ግን ስትመጸውት ይላል። አንተ ግን ስትጸልይ፣ አንተ ግን ስትመጸውት፣ አንተ ግን ስትጾም፣ አንቺ ግን ስትጾሚ፣ አንቺ ግን ስትመጸውቺ፣ አንቺ ግን ስትጸልይ በርሽን ዘግተሽ፣ መጀመሪያ የህልናን የአእምሮን በር መዝጋት ነው። አዎ አንደበትን መዝጋት ነው። ስለዚህ ስንመጸውት ደግሞ በሰማይ ያለው አባቴ ፈጣሪ እግዚአብሔር ያይልኛል ብሎ እንጂ ሰዎች ያዩልኛል ብሎ የሚያደርጉ ሰዎች ስለዚህ ከሰው ተቀብለዋል ነው ያለ ጌታችን መድኃኒታችን ኢየሱስ በምሳሌ ሲያስተምር። ስለዚህ ዋጋችንን ከሰው የምንፈልግ ከሆነ ወገኖቼ ከንቱዎች ነን። አዎ ስለዚህ በቤተ ክርስቲያን አስተምሮ በቤተ ክርስቲያን አውደ ምሕረት ላይ የሚነገረው ለሌላው አስተማሪ እንዲሆን ነው፣ ለሌላው ትምህርት እንዲሆን ነው ወገኖቼ፣ ለሌላው ትምህርት እንዲሆን አዎ ይነገራል። ሌላውም እንዲመጣ፣ ሌላውም ወደ እግዚአብሔር እንዲቀርብ፣ አዎ ሌላውም በጎ ስራ እንዲሰራ ስለሚፈለግ ነው እንጂ በሰማይ የሚያየን አምላካችን ፈጣሪያችን እንዲያይልን እንጂ ሰዎች እንዲያወድሱን፣ ሰዎች ከፍ ከፍ እንዲያደርጉን፣ ሰዎች ስም እንዲሰጡን ምናደርግ ይህንን የሚፈልጉ ሰዎች ግብዞች ይላቸዋል። አዎ ከሰው ውዳሴ የሚፈልጉ፣ ከሰው ምስጋና የሚፈልጉ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ? ዋጋቸውን ተቀብለዋል። ከማን? ከሰዎች ወገኖቼ። አዎ ስለዚህ እግዚአብሔር ወገኖቼ ዋጋችን ከንቱ አድርጎ እንዳያስቀርብን እሱ ይጠብቃል። አዎ በውዳሴ ከንቱ እንዳያስቀርብን። ስለዚህ ከሰው አይፈለግም። ስለዚህ የኃጥአንም ጸሎት ይላል፣ የኃጥአንም ጸሎት በከንቱ ውዳሴ ቢቀር ይቀራል እንጂ ከእግዚአብሔር ዘንድ አይደርስም። ከእግዚአብሔር ዘንድ አይደርስም። አዎ ይህ ነው ምሳሌው። ሁለተኛው በጎች በደጋ እንጂ በቆላ አይኖሩም። በግ የሚኖረው በደጋ ነው። ሁላችሁም እንግዲህ ምዕመናን ታውቃላችሁ። በግ ስታግቱ፣ ፍየል ስትጠብቁ፣ ላም ስትጠብቁ፣ አዎ ሁላችንም ያደግን ሰዎች ነን። የፍየልንና የበግን ጠባይ በደንብ አድርገን ማወቅ ያስፈልጋል። ለዚህ ነው የተመሰለው። ስለዚህ በግ የሚኖረው በጎች የሚገኙት በደጋ እንጂ በቆላ አይደሉም። አዎ ፍየሎች ደግሞ የሚገኙት በቆላ እንጂ በደጋ አይደሉም። ደጋ ለፍየሎች አይስማማቸውም፣ ይከሳሉ። አዎ ለፍየሎች የሚስማማቸው ቆላ ነው። በጎች ደግሞ የሚስማማቸው ብርድ ነው፣ ቅዝቃዜ ያለበት በደጋ ነው። ይህ ምሳሌያቸው ነው። ስለዚህ በጎች በደጋ እንጂ በቆላ አይኖሩም፣ ጻድቃንም በመከራ ሥጋ እንጂ በተድላ በደስታ አይኖሩም ይላል። በተድላ በደስታ አይኖሩም ጻድቃን። በመከራ በዚህ ዓለም ሲኖሩ በዛኛው ይህን ዓለም በዛኛው ዓለም ለውጠው እየተራቡ እየተጠሙ እየተሰደዱ ያለ ስማቸው ስም እየተሰጣቸው በዚህ ዓለም ከብሮ በዚህ ዓለም ጥሩ ስም ተሰጥቶት የኖረ ቅዱስ የለም። ዓለም ስታሳድዳቸው ነው የኖረች አባቶቻችን ቅዱሳን፣ እናቶቻችን ቅዱሳት አንስት። ዓለም የምትመቸው እንደሷ ያሉትን እሷን የሚመስሏትን ነው። ለጊዜው ታከብራቸዋለች፣ ታሽሞነሙናቸዋለች፣ ታጣፍጣቸዋለች። ኃጢአትን እያጣፈጠች ትሰጣቸዋለች። እንደ ጨው ጨው ጨው፣ አዎ ኃጢአትን ጨው ጨው እያሰኘች እያጣፈጠች ትሰጣቸዋለች። ስለዚህ ኃጢአትን ይሰራሉ። በጎች ግን በደጋ በጎች በደጋ እንደሚኖሩ ሁሉ ጻድቃንም በመከራ በስደት በጾም በጸሎት በዚህ ዓለም በሚያዩት ዓለም የማያዩትን ዓለም ለውጠው ይኖራሉ። ስለ መንግስተ ሰማያት ብለው እየተራቡ፣ ስለ መንግስተ ሰማያት ብለው እየተጠሙ፣ ስለ መንግስተ ሰማያት ብሎ የጣመውን የላመውን የደመቀውን ከመልበስ፣ የጣመ ከመብላት፣ የላመ ከመብላት፣ የጣፈጠ ከመጠጣት እርቀው ይኖራሉ ማለት ነው። ስለዚህ ጻድቃን በመከራ ሥጋ እንጂ በተድላ በደስታ አይኖሩም። ፍየሎች ግን በቆላ እንጂ በደጋ አይኖሩም። ኃጥአንም በተድላ ሥጋ እንጂ በመከራ ሥጋ አይኖሩም። ኃጥአን በዚህ ዓለም ሲኖሩ በተድላ ነው። ተቀማጥለው ተደስተው፣ አዎ ለጊዜያዊ ደስታ ይኖራሉ። ስለዚህ ደስታቸው በዚህ ዓለም ብቻ የሚቀር ነው፣ የሚቀጥል አይሆንም። ኃጥአንም በቆላ እንጂ በደጋ አይኖሩም። ደጋ የመከራ ምሳሌ ነው። የሚኖሩት ደግሞ በጎች ናቸው። በጎች የዋሆች ናቸው፣ መከራ ቻዮች ናቸው። አዎ ብርዱን ቅዝቃዜውን ችለው የሚኖሩ ናቸው። ጻድቃንም መከራውን ታግሰው አዎ የሌሊቱን ቁር፣ የመዓልቱን ሐሩር፣ ድምፀ አራዊቱን፣ ግርማ ሌሊቱን ታግሰው በመከራ ይኖራሉ፣ በመከራ ያሳልፋሉ። ስለዚህ ኃጥአን ፍየሎች በቆላ እንደሚኖሩ ሁሉ ኃጥአንም በተድላ ሥጋ እንጂ በመከራ ሥጋ አይኖሩም። ሶስተኛ የበግ ሥጋ ይጣፍጣል፣ ደዌ አይቀሰቅስም። የጻድቃን ጸሎት በሰውና በእግዚአብሔር ዘንድ የተሰማ ነው። አዎ የበግ ሥጋ ለሰው ለሰውነት እንደሚስማማው ሁሉ የጻድቃንም ጸሎት በሰውና በእግዚአብሔር በእግዚአብሔርና በሰው በእግዚአብሔር ዘንድ የተወደደ የጣፈጠ የሰመረ አዎ ቅዱስ መስዋዕት አድርገው ጸሎታቸውን ያቀርባሉ። አዎ ያቀርባሉ። ስለዚህ ጻድቃንም ጸሎታቸው በሰውና በእግዚአብሔር ዘንድ ይሰማል ማለት ነው። ጸሎታችንን ይስማልን ወገኖቼ። የጣፈጠ አድርጋችሁ አቅርቡ ወገኖቼ። መስዋዕት ስታቀርቡ፣ ዕጣን ስታቀርቡ፣ አዎ አምሃ ስትሰጡ፣ ስለት ስትሰጡ፣ አስራት በኩራቱን ስትሰጡ፣ አዎ ከራሳችሁ ለፍታችሁ ካገኛችሁት ከላባችሁ መሆን አለበት ወገኖቼ። ሰርቀን፣ ቀጥፈን፣ ቀምተን፣ ዋሽተን፣ በዝሙት በኃጢአት የምናመጣው መሆን የለበትም። አዎ ይሄ ነው የጣፈጠ መስዋዕት የሚባለው። የምንጸልየው ጸሎትም ከሐዘን ጋራ መከራ ሕማሙን ስለኛ የተቀበለውን መከራ እያሰብን መሆን አለበት። አዎ ስለዚህ ነው ወገኖቼ ሌላው አራተኛው በጎች እረኛቸው ባሰማራቸው ቦታ ረግተው ወይም ባሰማራቸው ቦታ ይውላሉ። አዎ፣ በጎች እረኛቸው ባሰማራቸው ቦታ ይውላሉ። እንዲያውም በዚህ በእስራኤል ልማድ እስራኤላውያን በግ ጠባቂ እረኛ ከፊት ከፊት እረኛቸውን ነው የሚከተሉት። እረኛቸው ከፊት ከፊት ይመራል፣ እነሱ ከኋላ ይከተላሉ። በሀገራችን ደግሞ በጎቹ ይቀድማሉ፣ እረኛቸው ከኋላ ይከተላል። በእስራኤላውያን ልማድ ደግሞ እረኛው ይቀድማል፣ በጎቹ ይከተላሉ። እውነትም ነው። ይህን ነው ጌታችን መድኃኒታችን ኢየሱስ ክርስቶስም በዮሐንስ ወንጌል ምዕራፍ 10 ላይ ሲያስተምር በምሳሌ እረኛው እሱ እንደሆነ ከሱ በፊት የመጡ እረኞች ደንታ የሌላቸው፣ ለበጎቹ የማያስቡ፣ ከለመለመ ሳር የማያደርሱ፣ ከጠራ ውሃ የማያደርሱ፣ በጎቹ አውሬ ቢነጥቃቸው ደንታ የሌላቸው ምንደኞች። ምንደኛ ማለት ደንታ የሌለው ማለት ነው፣ የማያስብ። ጌታችን ግን እውነተኛ እረኛ እኔ ነኝ፣ የበጎች እረኛ እኔ ነኝ፣ የበጎች በር እኔ ነኝ፣ የበጎች እውነተኛ እረኛ ጠባቂ እኔ ነኝ። አሁን ቀደም የመጡት አሁን ቀደም የነበሩት እረኞች ግን ሐሰተኞች ናቸው፣ እውነተኞች አይደሉም። አዎ፣ እውነተኛ እረኛ ሰውነቱን ለበጎቹ አሳልፎ ይሰጣል ብሎ እውነተኛ እረኛነቱን እውነተኛ ጠባቂ አባታችን፣ ጠባቂያችን፣ መጋቢያችን፣ እረኛችን ኢየሱስ ክርስቶስ መሆኑን አረጋግጦልናል ማለት ነው። ክብር ምስጋና ለእርሱ ይሁን ወገኖቼ። እረኛችን እሱ እኮ ነው። ጠባቂያችን እሱ እኮ ነው። አምላካችን እሱ እኮ ነው። መጽናኛችን እሱ እኮ ነው። አዎ፣ ጋሻችን። አዎ ወገኖቼ፣ በተለይ በሰው ሀገር ያለን ሰዎች በሰው ሀገር ነው እግዚአብሔርን ያወቅነው። ጋሻ እግዚአብሔር ጋሻ መሆኑን፣ እግዚአብሔር መከታ መሆኑን፣ እግዚአብሔር አባት መሆኑን፣ እግዚአብሔር ጠባቂ መሆኑን፣ እግዚአብሔር አለኝታ መሆኑን። አዎ ከዘመድ ከአዝማድ ከሀገር ተሰደን ስንመጣ እግዚአብሔርን አባት አደረግነው፣ እናት አደረግነው። እግዚአብሔርን ወንድም፣ አዎ አክስት፣ አጎት አደረግነው። አዎ ሁለመናችን እሱ ነው ወገኖቼ፣ እሱ ነው። ስለዚህ እረኛቸው በጎች የበጎች ተግባር እንግዲህ ሁላችሁም እንደምታውቁት በጎች እረኛ ባሰማራቸው ቦታ ላይ ይውላሉ፣ ይቀመጣሉ። ሳር ካገኙ ይበላሉ፣ ውሃ ካገኙ ይጠጣሉ። ተሰማርተው በዛ ይሰማራሉ። እረኛቸው ደግሞ አዎ በጎቹ የሚጠቀሙበትን ነገር ነው ፈልጎ የሚያሰማራቸው። ስለዚህ በዛ ይሰማራሉ። በጎች አይቅበዘበዙም፣ ሰውንም አያሳዝኑም፣ የሰው እህልም አይበሉም፣ አያስቸግሩም። አዎ ስለዚህ ጻድቃንም ይላል እረኛቸው ኢየሱስ ክርስቶስ ባስተማራቸው ምግባር ሃይማኖት ጸንተው ይኖራሉ ይላል። ቅድም እንዳልኳችሁ እውነተኛ እረኛ እኔ ነኝ፣ እውነተኛ እረኛ ለበጎቹ ነፍሱን አሳልፎ ይሰጣል እንዳለ ነፍሱን ለኛ ለበጎቹ አዎ አሳልፎ ሰጠ። አምላካችን ስለኛ ተላልፎ ሞተልን፣ ተሰቀለልን፣ ተገረፈልን፣ ተቸነከረልን፣ ደሙን አፈሰሰ፣ ስጋውን ቆረሰልን፣ ለእኔና ለእናንተ ሞተልን፣ ተነሳልን። ትንሣኤያችንን አረጋገጥ ነው ወገኖች። ስለዚህ ነው የምንማረው ትንሣኤውን። ትንሣኤው ትንሣኤያችን ስለሆነ፣ አዎ የእኛም ትንሣኤያችን ስለሆነ ትንሣኤያችንን ለማረጋገጥ እንማራለን ማለት ነው። ስለዚህ ጻድቃንም እረኛቸው ኢየሱስ ክርስቶስ ባስተማራቸው፣ አዎ ባሰማራቸው ቦታ ጸንተው፣ አዎ ባስተማራቸው ምግባር ሃይማኖት ጸንተው ይኖራሉ። በጎ ስራ እየሰሩ፣ እየጾሙ፣ እየጸለዩ፣ ሃይማኖታቸውን በመጠበቅ እየመጸወቱ ይኖራሉ። አዎ እስከ ዕለተ ሞታቸው ድረስ፣ ከሞቱም ደግሞ በክብር ይነሳሉ፣ በቀኙ ይቆማሉ ነው የሚለን። ኃጥአን ግን ይላል፣ ኃጥአን ግን እረኛቸው ባሰማራቸው በምግባርና በሃይማኖት ጸንተው አይቆዩም። አዎ ኃጥአን አይቆዩም። አዎ መከራ አይታገሱም፣ መከራ አይችሉም። እረኛቸው ኢየሱስ ክርስቶስ የሁሉም እረኛ ነው። ነገር ግን ቢማሩም ትምህርቱ ወደ ውስጥ አይገባቸውም፣ ተግባር ላይ አያውሉትም። በምግባር አልታነጹም፣ በሃይማኖት አልጸኑም፣ መከራውን አይታገሱም። አዎ ስለዚህ በዚህ ይመሰላሉ ማለት ነው። ስድስተኛው የበጎች ላታቸው በጎች አምስተኛው በጎች ጥቂት ሳር ካገኙ ተስማምተው ይበላሉ። በጎች አዎ ተስማምተው ይበላሉ። ጥቂት ሳር ካገኙ በጎች አይጣሉም። ተስማምተው ነው የሚበሉ። ተስማምተው በፍቅር ይበላሉ። ጻድቃንም ያለቻቸውን ወይም ያገኙትን ከወንድሞቻቸው ከእህቶቻቸው ጋር ተከፋፍለው ተስማምተው ይበላሉ፣ ይጠጣሉ። ተካፍለው ይበላሉ። አዎ የጻድቃን ባህሪያቸው ይህ ነው። የክርስቶስ ቤተሰቦች እግዚአብሔር አድሏችኋል። ተካፍላችሁ የምትበሉ ከወንድም ጋራ፣ ካጣ ሰው ጋራ፣ ከድሃ ጋራ። አዎ ከአባታችን ከአብርሃም የተማርነው ይሄ አይደለ? አዎ ያለ እግዚአብሔር ምስክር እግዚአብሔር የሰጠኝን አልበላም ብሎ 3 መዓልት 3 ሌሊት እንግዳ እየጠበቀ የተራበው አባታችን አብርሃም እግዚአብሔር እንግዳ ተመስሎ መጣ፣ እቤቱ ገባ፣ ቤቱን ባረከው። የጻድቃን ተግባራቸው ይሄ ነው ወገኖቼ። አዎ በጎች ተግባራቸው ግብራቸው ያገኟትን ጥቂት ሳር፣ አዎ ጥቂት ሳር ካገኙ ያችን ተስማምተው ተፋቅረው መብላት ነው፣ መብላት ነው ወገኖቼ፣ አይሳሱም። ጻድቃንም ያለቻቸውን ወይም ያገኙትን ከወንድሞቻቸው ከእህቶቻቸው ጋር ተካፍለው ተስማምተው ይበላሉ። አብረው ይለብሳሉ፣ አብረው ይበላሉ፣ አብረው ይጠጣሉ፣ አብረው ይኖራሉ፣ በፍቅር ይኖራሉ። ይህ ነው ክርስትና። ይህ ነው ወገኖቼ፣ ክርስትና ይህ ነው። አዎ የተማርነው ከእግዚአብሔር ይህን ነው።
እንዲህ ሆኖ መኖር ነው። ይሄ የቅዱሳን ጠባያቸው ነው። የቅዱሳን ስራቸው ነው። የቅዱሳን ተግባራቸው ነው። አዎ ሌላው ኃጥአን ደግሞ ፍየሎች ግን ይላል ብዙ ሳር ብዙ ቅጠል ቢያገኙ ተስማምተው አይበሉም፣ ሲዋጉ ሲያጉረመርሙ ይውላሉ። ኃጥአንም የሚበላ የሚጠጣ ሞልቶ ተስማምተው አዎ አንበላም ብለው ሲጋደሉ ይኖራሉ። አዎ አሁን በዘመናችን በተለይ የምናየው ይሄ ነው። የኃጥአን ተግባራቸው ነው። ምድሪቱ እኮ ወገኖቼ ለሁሉም ሰው የምትበቃ ናት። በተለይ ወደ ሀገራችን ስንሄድ ወገኖቼ ሰዎች የሚገፋፉት በምንድን ነው? በደንበር ነው። ይሄ የኔ ነው፣ ይሄ ለእኔ ይገባኛል፣ ይሄ ለእኔ ይገባኛል፣ እኖራለሁ፣ ሌላው መቃብር ውስጥ ይግባ፣ ሌላው ይሙት፣ ሌላው ይገደል፣ ሌላው ይሰደድ፣ ሌላው ይራብ፣ ሌላው ይጠማ። ይሄ ምንድን ነው? ስግብግብነት ይባላል። ስግብግብነት የኃጥአን ጠባያቸው ይሄ ነው። ትንሽ ነገር ትንሹን ነገር ከወንድም ጋር፣ ከእህት ጋር፣ ከቤተሰብ ጋር፣ ከሰው ጋር፣ ከወንድም ጋር፣ ሰው ከሚባለው ፍጥረት ጋር አብረን መኖር አለብን፣ ተካፍለን መብላት አለብን አይሉም ኃጥአን። አይበቃቸውም፣ አይበቃንም ነው፣ አይበቃንም። አዎ መዝረፍ፣ መግደል፣ አዎ ማሳደድ፣ አንዱን ገሎ እኖራለሁ ብሎ ማሰብ የኃጥአን ተግባራቸው ይሄ ነው። አዎ የፍየልን ጠባይ በኃጥአን የሰጠው ለዚህ ነው ወገኖቼ። ሌላው ስድስተኛው የበጎች ላታቸው የወረደ ነው፣ ኀፍረተ ሥጋቸውም የተሰወረ ነው። በጎችን ታውቃላችሁ። በጎቹን ከኋላቸው ላታቸው ወደ ታች ኀፍረተ ሥጋቸውን የሸፈነ ነው፣ አይታይም። አዎ የፍየል ግን እንደዛ አይደለም። ተመልከቱ። የተሰወረ ነው። የጻድቃንም ጸሎት በሰው ዘንድ ስውር ነው። በሰው ዘንድ ስውር ነው። አዎ በስውር የሚያያችሁ አባታችሁ በሰማይ ዋጋችሁን ይከፍላችኋል ያለው መድኃኒታችን ኢየሱስ ክርስቶስ ለዚህ ነው ወገኖቼ፣ ለዚህ ነው። ስለዚህ የጻድቃን ጸሎት በስውር ዘንድ በስውር ነው ሁሉን ነገር የሚያደርጉት። የሚጸልዩት ሌሊት ነው። ሰው እያያቸው አይሰግዱም። ሰው እያያቸው ሰው ይሄን ብለው አያደርጉም። ሰው በሰው ዘንድ ከፍ ከፍ በሰዎች ዘንድ ለመመስገን አያደርጉም፣ ለታይታ አያደርጉም። የቅዱሳን ስራ ይሄ ነው። ስለዚህ በስውር ሁሉንም ነገር በስውር ኃጢአትንም ቢሰሩ ዕለቱን በንስሐ ያጠፉታል ይላል። ኃጢአት እንኳን ቢኖራቸው ያሉበት በዚህ ዓለም ስለሆነ በዚህ በረከሰችው ምድር ስለሆነ ኃጢአት እንኳን ቢያገኛቸው ወዲያው አልቅሰው ተክዘው አዝነው በንስሐ ያጠፉታል። ኃጢአታችሁን ወገኖች በንስሐ የምታጠፉ እህቶች ኃጢአታችሁን አስባችሁ ወይኔ ኃጢአት ሰርቻለሁ፣ ከእግዚአብሔር ተለይቻለሁ፣ ፈጣሪን አስቀይሜያለሁ ብላችሁ በንስሐ የምታጠፉ እህቶች፣ በንስሐ የምታጠፉ ወንድሞች፣ አዎ የተባረካችሁ ናችሁ። አዎ የጻድቃን ተግባር ይሄ ነው። የጻድቃን ስራ ይሄ ነው ወገኖቼ። አዎ ዕለቱን ወዲያው በንስሐ ያጠፉታል ይላል። ፍየሎች ግን ላታቸው የተሰቀለ ማለት ወደ ላይ ቀና ያለ ኀፍረተ ሥጋቸው የተገለጠ ነው። ፍየሎች እንደምታውቁ ጅራታቸው ወይም ላታቸው ወደ ላይ ቀና ያለ ነው። ስለዚህ ምናቸው ይታያል? ኀፍረተ ሥጋቸው ይታያል ማለት ነው። ግልጥ ነው ማለት ነው። አዎ የኃጥአንም ይላል የፍየል ላታቸው እንደዛ እንደሆነ ኀፍረተ ሥጋቸውም የተገለጠ እንደሆነ ሁሉ የኃጥአንም ምግባር ለሁሉ ግልጽ ነው። የኃጥአንም ምግባር ሃይማኖት ለሁሉ ግልጽ ነው። ኃጢአት በሰሩ ጊዜ በንስሐ እናጥፋ አይሉ፣ በንስሐ እናጥፋ አይሉ። እንዲያውም ንስሐ ለምን አትገቢም፣ ለምን አትገባም፣ ለምን አትገቡም ተብሎ ሲጠየቁ እንዴ እኔ ምን ገድያለሁ፣ ቄስ ገድያ ለምን አትጾሙም ስትሏቸው ቄስ ገድያለሁ እንዴ ይላሉ። ንስሐ ለምን አትገቡም ሲሏቸው እንዴ ምን ሰርቻለሁ፣ ምንድነው ምክንያቶች ይደረድራሉ። የኃጥአን ተግባራቸው ስራቸው ይሄ ነው። የሚሰሩት ስራም ግልጽ ነው። አዎ የተገለጸ ነው። እግዚአብሔር ሁላችንን ከዚህ ይጠብቀን እና በንስሐ ሕይወት ተሎ ብለው በንስሐ እናጥፋ አይሉም። ንስሐ አይገቡም፣ አይሞክሯትም። ሌላው ሰባተኛው በጎች አቆልቁለው እንጂ አሻቅበው አያዩ። በጎች አንገታቸው አይታችሁ ከሆነ አቆልቁለው ነው የሚያዩትም፣ መሬት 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 መሬቱን ነው። ቀና ቀና አይሉም። መሬት መሬት ነው የሚያዩ። ይህ የጻድቃንን ትህትና የሚያሳይ ነው። አቆልቁለው እንጂ አሻቅበው አያዩም። ጻድቃንም ሞትን ገሃነመ እሳትን እያሰቡ እንጂ እንሾም እንሸለም አይሉም። አዎ በዚህ ዓለም ሹመት ሽልማት አይፈልጉም። ቀና ቀና አይሉም። ታይታ አይፈልጉም። ውዳሴ ከንቱ አይፈልጉም። አዎ ሁልጊዜ ዕለተ ሞታቸውን እያሰቡ ይኖራሉ። ዕለተ ሞታቸውን እያሰባችሁ የምትኖሩ ክርስቲያኖች ኦርቶዶክሳውያን በእውነት ዕለተ ሞቱን ካሰበ ሰው ምንድን ነው የሚሆነው? ኃጢአት ቢሰራ ቶሎ ብሎ ንስሐ ይገባል። በስጋው ደሙ ታንጾ ይኖራል። ከኃጢአት ርቆ ይኖራል። በጽድቅ ሥራ እየተመላለሰ ይኖራል። እየመጸወተ ይኖራል። እየጾመ ይኖራል። እያስቀደሰ ይኖራል። እየዘመረ ይኖራል። እያገለገለ ይኖራል። የጽድቅ ስራ በጽድቅ ስራ በጽድቅ ጎዳና መመላለስ ማለት ይሄ ነው ወገኖቼ። ስለዚህ ጻድቃንም ዕለተ ሞታቸውን ሞትን ገሃነመ እሳትን እያሰቡ ይኖራሉ እንጂ ሹመት ሽልማት በዚህ ዓለም ሌላውንም ዓለማዊውን ነገር ይጠላሉ ማለት ነው። እንሾም እንሸለም ብለው አይስገበገቡም አይስገበገቡም። አዎ ፍየሎች ግን አሻቅበው ነው የሚያዩት። ፍየል እንግዲህ ሽቅብ ሽቅብ ነው የምታየው። አንገቷን ቀና ብላ ነው ሽቅብ ሽቅብ ነው እንትን የምትለውና የፍየልን ጠባይ ሁላችንም እንደምናውቀው ፍየሎች አሻቅበው ነው የሚያዩት። ኃጥአንም እንሾም እንሸለም እንጂ ሞትን ገሃነመ እሳትን አያስቡም። አዎ እንሾም እንሸለምን እንጂ አዎ ሞትን ዕለተ ሞታቸውን ገሃነመ እሳት መኖሩን ዕለተ ሞትን አያስቡ። እያሰቡ አይደለም የሚኖሩት። እያሰቡ ከኖሩ በንስሐ ሕይወት ይኖራሉ ማለት ነው። እንደዛ አይደለም ያስቡት። በዚህ ዓለም እንሾም፣ እንሸለም፣ እንብላ፣ እንጠጣ፣ እናጊጥ፣ ዓለማችን እኮ በዚህ በዚህ ይሄ ነው እያሉ እየተደሰቱ መኖርን ብቻ ነው የሚያስቡት። ዕለተ ሞታቸውን አያስቡ። መራራ ገሃነመ እሳትን እንዳለ አያውቁም፣ አይረዱም። አዎ፣ ስለዚህ በዚህ እንዲህ እያሉ ይኖራሉ ማለት ነው። እና ፍየል ቀና ቀና ሻሻቅባ ሽቅብ ሽቅብ እንደምትመለከቱ ሁሉ ጻድቃንም ማን ነው ኃጥአንም እንዲሁ ዕለተ ሞታቸውን ሳያስቡ ይሞታሉ ማለት ነው። እግዚአብሔር ከዚህ ይጠብቃል። ስምንተኛ፣ ከበጎች አንደኛውን አውሬ ወይም ተኩላ ቢነጥቀው የቀሩት በረው በዱር ይገባሉ። አዎ፣ በረው በረው በዱር ይገባሉ። ጻድቃንም በጎች እንግዲህ አይታችሁ ከሆነ ከበጎቹ መካከል አንዷን አውሬ ከነጠቀ በግ ከበረረ የጨዋ ልጅ ከመረረ ይባላል። አንዳንድ ሰው ዝምተኛ ሰው አለ እንደምታውቁት፣ በጣም ዝም ያለ ሰው አይነካካም፣ አይደርስም። ነገር ግን ታግሶ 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 የሆነ ነገር ሲናገሩት ወይ በሮ ይጠፋል፣ ወይም ጥሎ ይጠፋል፣ ወይም ደግሞ የሆነ ነገር ያደርጋል። እና በግ ከበረረ የጨዋ ልጅ ከመረረ ይላሉ አባቶቻችን። እና ስለዚህ ከበጎች አንድ በግ ሲነጠቅ በረው በረው ይጠፋሉ፣ በጎች ይበራሉ። ስለዚህ ጻድቃንም ከነርሱ አንዱን ሞት ነጥቆ በወሰደው ጊዜ ነገም የኔ ነው ወይም የነሱ ነው፣ የነሱ ተራ ነው፣ ተራ እንደሆነ ተረድተው ስንቃችንን እንሻ በማለት መንነው ግርማ ሌሊቱን፣ ድምፀ አራዊቱን፣ ጸባ አጋንንቱን ታግሰው ይኖራሉ ይላል። ችለው ታግሰው ይኖራሉ ይላል። ተመልከቱ ወገኖቼ፣ በግ ከነሱ መካከል አንዷን አውሬ ሲነጥቅ ወይም ተኩላ ሲነጥቅ በረው መርረው እንደሚጠፉ ሁሉ ጻድቃንም ከነርሱ አንዱን ሞት ነጥቆ በወሰደ ጊዜ ነገ የኔ ነው፣ ነገ የኛ ነው ብለው ያስባሉ። ስለዚህ ነገ ሞታለሁ፣ እኔ ነገ ስለምሞት ብለው ስንቃቸውን ያዘጋጃሉ ማለት ነው። አዎ የኔ ተራ ነው፣ ተራ እንደሆነ ተረድተው የኛ ተራ ነው ብለው ስንቃችንን እንሻ ማለት እንዘጋጅ ብለው ለምናኔ ይዘጋጃሉ። አዎ መንነው ግርማ ሌሊቱን፣ ድምፀ አራዊቱን፣ ጸባ አጋንንቱን ችለው ታግሰው ይኖራሉ ማለት ነው። ፍየሎች ግን ከመካከላቸው አውሬ ወይም ነብር አንዷን ቢወስድ በወሰደ ለጊዜው የቀሩት ይሸሻሉ። ለጊዜው ነው፣ ብርግግ ብለው ለጊዜው ይሸሻሉ። የቀሩት ለጊዜው የቀሩት ይሸሻሉ። ነገር ግን ተመልሰው ይሰበሰባሉ። ይህ የበጎች ጠባይ አይደለም። ፍየሎች ናቸው። ለጊዜው ይበረግጋሉ። አንዷ ወደዚህ፣ አንዷ ወደዚህ፣ አንዷ ወደዚህ ይበታተናሉ። ወዲያው ደግሞ ስብስብ ይላሉ ተመልሰው ማለት ነው። አዎ ተመልሰው ይሰበሰባሉ። ኃጥአንም ይላል ከመካከላቸው አንዱ በሞት ቢለይ ለጊዜው የሐዘን ልብስ ይለብሳሉ። ብዙ ሳይቆዩ ሚስቱን፣ ሀብቱን፣ ርስቱን፣ ጉልቱን ይወርሳሉ። እንወርሳለን ብለው እንዲያውም ይካሰሳሉ፣ ይጣላሉ። አይታችሁ ከሆነ አንዳንድ ሰዎች አንዳንድ ቤተሰብ ድርሻ የሚባል አለ። አባት ከሆነ ለምሳሌ ለልጆቹ ይህን ላንተ፣ ይህን ላንቺ፣ ይህን እገሌ፣ ይህን እገሌ ቀድሞ ቦታ ማስያዝ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም እኮ ዮሐንስን ጠርቶ እነኋት እናትህ ነው ያለው። ኑዛዜ ይባላል። ይሄ ኑዛዜ ነው የተናገረው። ስለዚህ እነኋት እናትህ፣ እናት አለው እኮ ዮሐንስ እኮ እናት ነበረው ወገኖቼ። የዮሐንስ እናት እንዲያውም ማርያም ትባላለች። እናት አለው፣ እናት እንዳለው ያውቃል። ግን ያቺ እናት ሌላ ናት። ይቺ እናት ግን ሰማያዊት እናትህ ናት። አዎ ተስፋህ ናት። በስጋህም በመንፈስህም የማትለይ እናትህ ናት። እናታችን ድንግል ማርያም እኮ በስጋችንም የተሰጠችን የምታማልደን፣ አዎ በስጋችን አዎ ምኞታችን እንዲሳካ ኑሯችን እንዲሳካ በዚህ ዓለም ከብረን እንድንኖር የምታማልደን ለስጋችንም ለነፍሳችን ደግሞ መንግስተ ሰማያት እንድንገባ መንግስቱን እንድንወርስ የምታማልደን እናታችን ናት። ስለዚህ መንፈሳዊት እናታችን ናት። ስለዚህ መንፈሳዊ እናቱን ዮሐንስ ተቀበለ። በኑዛዜ የተቀበላት እናቱ ናት ድንግል ማርያም። በኑዛዜ የተቀበልናት እናታችን ናት ድንግል ማርያም። ዮሐንስ እንደዚህ አለው፣ ለእሷም እነኋት ልጅሽ፣ እነሆ ልጅሽ፣ ልጅሽን ተቀበይ ብሎ ልጅና እናትን ያረካከበበት ነው። ይሄ ኑዛዜ ይባላል። ኑዛዜ እና ስለዚህ አንዳንድ ሰዎች ኑዛዜያቸውን ሳይጨርሱ ሳይናዘዙ ይሞቱና መጨረሻ ላይ ሁሉም ቤተሰብ ይገርማቸዋል፣ ሐዘንተኛ ይሆናል። ጥቁር ጨርቅ ለብሶ ይውላል። ደረቱን ሲደቃ ይውላል፣ ሲያለቅስ ይውላል። መንታ መንታ በበነገው ይጣላሉ ሰዎች። አዎ ባንክ ባለው ገንዘብ፣ በቤቱ፣ በሌላውም እርሻ፣ በሌላውም ርስት፣ በሌላውም ገና 40 ቀን ሳይሞላ 40 ሳያወጡ እኮ ክስ የሚሄዱ ሰዎች አሉ። እግዚአብሔር ከእንደዚህ ያለ ነገር ይጠብቃል። ይህ የኃጥአን ተግባራቸው ነው። ነገር ግን ጻድቃን ግን ከሞተው ሰው ይማራሉ። ትናንት ነበረ፣ ትናንት በቤቱ ነበር፣ እንግዳ ሲቀበል ነበር፣ የተራበ ሲያበላ፣ የተጠማ ሲያጠጣ፣ የታረዘ ሲያለብስ፣ ከእሱ ጋር ቁጭ ብለን ስንጫወት ነበር። አቤት ሰው ማለት ለካ እኔም ነገ እንደዚህ ነኝ ይላሉ ጻድቃን ቅዱሳን ያስባሉ። ስለዚህ ንስሐ ይገባሉ። እንኳን በገንዘብ ሊጣሉ ይቅርና ንስሐ ይገባሉ። ኃጥአን ግን በቤቱ፣ በርስቱ፣ በሚስቱ፣ በጉልቱ፣ በንብረቱ ሲካሰሱ ይውላሉ። እንዲህ ያሉ ሰዎች አሉ ወገኖች። እግዚአብሔር ከእንደዚህ ያለ ነገር ይጠብቀን። አዎ እንዲያውም አንዳንዶቹ በልቅሶ ጊዜ አይታችሁ ከሆነ አብሬ እንዲያው ዘልዬ ወደ መቃብር ካልገባ ብሎ ያዙ ይልቀቁ ይላሉ። በበነገው እኮ ልብሳቸውን አውልቀው ክስ ነው የሚሄዱት እኮ በንብረት፣ በገንዘብ፣ በጥቅማ ጥቅም፣ በተለያየ ነገር ሲጣሉ ታያችኋላችሁ። እና አንዳንድ ጊዜ በጣም እስከ ሰው እስከሚታዘብ ድረስ ምን አይነት ቤተሰብ ነው እስከሚባል ድረስ የሚደርሱ ሰዎች አሉ። የኃጥአን ተግባራቸው ይህ ነው። የኃጥአን ስራቸው ይህ ነው ወገኖቼ። እግዚአብሔር ከእንደዚህ ያለ ነገር ይጠብቀን። ስለዚህ የኃጥአን ስራቸው ይህ ስለሆነ እግዚአብሔር ከዚህ ከእንደዚህ ያለ ነገር እንዲጠብቀን እግዚአብሔር ይርዳን እና ለጊዜው ሐዘንተኞች ይሆናሉ። ዕለተ ሞታቸውን አያስቡም። ትናንት አይ በዚህ ትናንት ሸኝተን እንደዚህ አድርገን እንዴት ብለው አያስቡም። ለጊዜው ሐዘንተኞች ይሆናሉ። ወዲያው ደግሞ በንብረቱ፣ በገንዘቡ፣ በተለያየው ነገር ይጣላሉ፣ ይካሰሳሉ። አዎ ተቆራርጦ የሚቀር ቤተሰብ ብዙ የምናውቃቸው ሰዎች አሉ ወገኖች። እግዚአብሔር ከእንደዚህ ያለው ይጠብቃችሁ ወገኖቼ። መማር መቻል አለበት።
በዛ በሟቹ እኮ መማር መቻል አለበት። ጻድቃን ግን እንደዚህ አይደሉም ይላል። አዎ፣ እና ስለዚህ ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን፣ የተመሰገነ ይሁን፣ የተመሰገነ ይሁን። ሀገራችንን ሰላም ያድርግልን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። እንግዲህ ሁላችሁም ወገኖቼ መጸለይ ነው። ለወገኖቻችን መጸለይ፣ ለሀገራችን መጸለይ፣ ለሕዝባችን መጸለይ፣ ለቤተ ክርስቲያናችን መጸለይ ያስፈልጋል። በያላችሁበት ሰላማችሁን ያብዛ እግዚአብሔር። ቀሪ ዘመናችንን ይባርክልን። ለብርሃነ ትንሣኤው በሰላም እንዳደረሰን ለብርሃነ ዕርገቱ በሰላም ያደርሰን። አሜን።